እግዚአብሔር ይመስገን። Choir ጌታ ይባርካችሁ። ታምራት ኃይሌ መሰለኝ አንድ መዝሙር አለው። ምንድን ነው የሚለው? የምስራች ያለኝ ሰው ምንድን ነው የሚለው? ጌታን ያበሰረኝ ማለት ነው። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ ያድናል ብሎ የነገረን ያስተዋወቀን ሰው እግዚአብሔር ይባርከው። አሜን። እኔ የክፍል ጓደኛዬ ነው፣ አንድ desk ላይ አብረን የምንቀመጥ ጌታን ያስተዋወቀኝ እና ጌታ ይባርከው እሱን። እናንተንም ወደ ጌታ ያመጣችሁ ሰው ጌታ ይባርከው። ምክንያቱም ለሰው ከዚህ የበለጠ የምታደርጉት ነገር የለም አይደለም፣ ኢየሱስ ክርስቶስን ከማስተዋወቅ የበለጠ። እና እንኳን ክርስቲያን ሆንን እና ትልቁ ደስታችን ክርስቲያን በመሆናችን ነው። ጌታ ኢየሱስ ክርስቶስ ጌታችን በመሆኑ እግዚአብሔር ይመስገን። ዛሬ አራተኛ ሳምንታችን ነው። ይህንን የብሩካን ወይም ደግሞ ብፁዓን የሚለውን ትምህርት መማር ከጀመርን 3 ሳምንት ነበር ያልኳችሁ። እንዴ አታቆሙም እንዴ እስከ መቼ ነው ትሉኝ ይሆናል። መጀመሪያ የነበረኝ ፕላን ሁሉንም በ3 ሳምንት ለመጨረስ ነበር። ግን ሌላ ነገር ስለሆነ አሁን መዘርዘር የማያስፈልገኝ ማለት ነው እና እኔ እንድቀጥል አስፈላጊ የሆነ ስለዚህ አሰፋሁት እና still 2 ሳምንት አለን እና በሚቀጥለው 2 ሳምንቶች ላንደረድራችሁ ነው እንግዲህ እንትኑን ስንወጣ መሰላሉን እንዳለፈው ሳምንታት ሳይሆን ቶሎ ቶሎ እንወጣ ይሆናል ማለት ነው። እግዚአብሔር ይመስገን። ለማንኛውም እንጸልይ እስቲ። እግዚአብሔር ሆይ እናመሰግንሃለን። ከሁሉ ደስ የሚለን በመዳናችን ነው። ጌታ ሆይ አንተን እንድናውቅህ ስለሆነልን እናመሰግንሃለን። አንተ የዘላለም ሕይወት ነህ። ጌታ ሆይ አንተን ስላወቅን በጣም ደስ ይለናል። በዚህ ዓለም ካለው ከብሩም ከወርቁም ከዝናውም ከክብሩም ከሁሉም ነገር በላይ አንተን ስላገኘን እናመሰግንሃለን፣ ደስ ይለናል። አንተ ያለው ሁሉ ስላለው እናመሰግንሃለን። አሁንም በዚች ጊዜ ደግሞ አምላካችን እግዚአብሔር ሆይ አንተ እንድታስተምረን፣ አንተ እንድትመክረን፣ እኛም ደግሞ ለቃልህ ራሳችንን ማግበጥ እንድንችል እንድትረዳን እንለምንሃለን። እግዚአብሔር ሆይ እኔንም እንድትረዳኝ ቃልህን ለመናገር እንድችል የሚሰሙትን ወንድሞቼና እህቶቼንም እንዲሰሙ እንድትረዳቸው ጸልያለሁ በኢየሱስ ስም አሜን። እንዲሁ ትንሽ ወደ ኋላ ሄድ ብለን የተማርነውን ለማስታወስ ያህል ብዙ ጊዜ ሳልፈጅ የማቴዎስ ወንጌል ምዕራፍ 5 ከቁጥር 1 እስከ 12 የተጠቀሰው በእንግሊዝኛው the Beatitude የሚለው ሐሳብ በአማርኛ ብፁዓን ተብሎ ነው መጽሐፍ ቅዱስ ላይ የተተረጎመው። ቃሉ እርካታ፣ ትልቅ ደስታ ማለት እንደሆነ አይተናል። ብሩካን ብንለው ጥሩ ነው ብያችኋለሁ ባለፈው። እና ይሄ ክፍል የተራራው ስብከት ተብሎ ከሚጠራው የማቴዎስ ወንጌል ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 የመጀመሪያው ክፍል ነው። ከምዕራፍ 5 ቁጥር 1 እስከ 12 ያለው ማለት ነው። እና ባለፈው ጊዜ እንደተነጋገርነው ይሄ ክፍል የሚናገረው ክርስቲያን ደቀ መዝሙር፣ ክርስቲያንን ደግሞ እንደ እግዚአብሔር መንግስት ዜጋ ብንቆጥረው፣ በእግዚአብሔር መንግስት ውስጥ እንዳለ ዜጋ ደቀ መዝሙር ወይም ክርስቲያን ወይም አማኝ በተለያየ ስም እንጥራው ምን መሆን እንደሚገባው፣ ክርስቶስ ከእያንዳንዳችን የሚፈልጋቸው ባህሪያት ምን እንደሆኑ የሚናገር ክፍል ነው።
እዚህ ውስጥ ስምንት ባህሪያት እንዳሉ ባለፈው ተነጋግረናል። እነዚህ ስምንት ባህሪያት ደግሞ የተለያዩ ሰዎችን ማለት ሳይሆን ከእያንዳንዳችን የሚጠበቁ ባህሪያት እንደሆኑ እስካሁን እንዳየነው በመንፈስ ድሃ መሆን፣ እንደገና ደግሞ ከዛ በኋላ ያየነው የሚያዝኑና የሚያለቅሱ ያንን አይተናል። እንደገና ባለፈው ሳምንት የዋሆች፣ እያንዳንዳችን በመንፈስ ድሃ መሆንን እንደሚጠይቀን ጌታ፣ እያንዳንዳችን የምናዝንና የምናለቅስ ለምን ማዘን ማልቀስ እንደሚገባን ተነጋግረናል። እያንዳንዳችን የዋሆች እንድንሆን፣ ዛሬ ደግሞ እያንዳንዳችን ጽድቅን የምንራብና የምንጠማ እንድንሆን፣ ሌሎቹንም ባህሪያት እንደዚሁ ከእያንዳንዳችን የሚጠበቁ ባህሪያት ናቸው እነዚህ እና ጌታ ይሄንን ከእያንዳንዳችን እንደሚፈልግ ተነጋግረናል ባለፈው ጊዜ። ስለ ጌታ ኢየሱስ ክርስቶስ አንስተን ነበረ። እሱን ለመናገር አሁን ጊዜ ስለማይኖረኝ ዘለዋለሁ እና ብፁዕ ወይም ብሩክ የሚለው ቃል ምን ማለት እንደሆነ ተነጋግረን ነበረ። ጌታን የሚፈሩ፣ ፈቃዱን የሚፈጽሙ፣ እግዚአብሔርን መታመኛ ያደረጉ የሚያገኙትን ደስታ የሚያመለክት እንደሆነ፣ የቃሉ ትርጉም ብፁዕ የሚለው ብሩክ እንዳልነው የረካ፣ ትልቅ ደስታ ያለው እንደሆነ፣ ይሄም ደግሞ ትልቅ ደስታ በዓለም በሚገኘው ነገር ሳይሆን በክርስቶስ የሚገኝ እንደሆነ ተመልክተናል። እነዚህ ብፁዓን ወይም ብሩካን የተባሉት እነማን እንደሆኑ ተነጋግረናል። ከዛም በኋላ በመንፈስ ድሆች የሆኑ ማለት ምን ማለት እንደሆነ አይተናል። በመንፈስ ድሃ የሆኑ ሰዎች ማለት ኃጢአታቸው የተሰማቸው፣ በውስጣቸው በራሳቸው ምንም በጎነት ወይም መልካምነት እንደሌላቸው ስለሚያውቁ በራሳቸው ተስፋ ቆርጠው ወደ እግዚአብሔር ምሕረት በኢየሱስ ክርስቶስ በኩል የሚቀርቡ ማለት እንደሆነ አይተናል። በእግዚአብሔር ፊት በሚቀርቡበት ጊዜ የሚሰማቸው ብቃታቸው ሳይሆን ጉድለታቸው እንደሆነ፣ እንደዚህ አይነት ሰዎችን ደግሞ እግዚአብሔር እንደሚወድ፣ ትሑታንን እንደሚወድ፣ ራሳቸውን ዝቅ የሚያደርጉ ሰዎችን እንደሚወድ ተመልክተናል። ባለፈው እንደነገርኳችሁ በእግዚአብሔር ፊት እጥት ንጥት ያሉ መሆናቸውን የሚያውቁና ያም የሚሰማቸው ሰዎች ናቸው ብለናል። ጌታ ኢየሱስ ክርስቶስ ደግሞ ለምን በመንፈስ ድሃ መሆንን እንዳስቀደመ ባለፈው ተነጋግረናል እና ወደዛ ዝርዝር ውስጥ ባንገባም ማለት ነው። ጊዜን ለመሻማት ብዬ ነው ቶሎ ቶሎ የምሄደው። ከዛም በኋላ በነበረን ሳምንት ደግሞ ስለሚያዝኑ ስለሚያለቅሱ ሰዎች ተነጋግረን ነበረ። የሚያዝኑ ወይም የሚያለቅሱ ብሩካን ናቸው የሚለው በራሳቸው ኃጢአትና በሌሎች ኃጢአት ምክንያት ስለሚያለቅሱ ሰዎች እንደሆነ፣ ክርስትና ደስታ ብቻ እንዳልሆነ፣ ሁልጊዜ ሐሴት ብቻ እንዳልሆነ፣ በዛ ውስጥ ደግሞ እምባ እንዳለ፣ እንደውም ፓስተር ከዚህ በፊት እምባ ሙሉ ክርስትና ብሎ እንዳስተማረን ሁሉ ጠቅሰን አልፈን ነበር እና ግን ምን አይነት ለቅሶ ነው የምናለቅሰው? ያንን ባለፈው ጊዜ ተነጋግረናል። ሰዎች የተሳሳተ አይነት ለቅሶ ሊያለቅሱ ይችላሉ። ተስፋ የመቁረጥ ለቅሶ አለ። የግብዝነት ለቅሶ አለ። ከአንገት በላይ የሆነ ለቅሶ አለ። ውጫዊ ለቅሶ ወይም ሐዘን አለ። ፍሬ ቢስ የሆነ ለቅሶ አለ። እነዚህን ሁሉ ለማየት ሞክረን ነበረ። እውነተኛ ለቅሶ ማለት ደግሞ ምን ማለት እንደሆነ እነዚህን ሁሉ ተነጋግረናል። እውነተኛ ለቅሶ ወይም ሐዘን ከልብ የሚመነጭ እንደሆነ፣ መንፈሳዊ እንደሆነ እነዚህን ነገሮች ሁሉ ለመመልከት ሞክረናል። ባለፈው ሳምንት የተመለከትነው ክርስቲያናዊ የዋህነትን ነው። ክርስቲያናዊ የዋህነት ማለት ምን ማለት እንደሆነ ተነጋግረናል። የዋህነት ያልሆኑ ነገሮችን ደግሞ ተመልክተናል። የዋህነት ማለት ደካማነት ማለት እንዳልሆነ፣ ሞኝነት ማለት እንዳልሆነ፣ ጥንካሬ ማጣት ወይም ድፍረት ማጣት፣ ለጽድቅ ነገር አለመቆም ማለት እንዳልሆነ ይሄንን ሁሉ ተመልክተን የዋህ ማለት ቅን፣ ገር፣ ደግ፣ ኢመሰሪ የሆነ እንደሆነ ተመልክተናል። የዋሆች የምንላቸው ሰዎች በቀላሉ የማይናደዱ ወይም የማይቆጡ፣ የሚደርስባቸውን ጉዳትና ስሜት የሚጎዳ ንግግር የሚችሉ፣ የሚታገሱ፣ ለሁሉ ትሁትና ከሁሉ ጋር የሚግባቡ፣ የሌላውን በጎ የሚወዱ፣ በሌሎች ስጦታና ጸጋ የማይቀኑ፣ ከሌሎች ለመማር በሌሎች ለመታነጽ ፈቃደኛ የሆኑ እንዲህ አይነት ባህሪ ያላቸው ሰዎች እንደሆኑ ባለፈው ለመመልከት ሞክረናል። ስንት አይነት የዋህነት እንዳለ ተመልክተናል። በእግዚአብሔር ዘንድ የዋህ ሆኖ መገኘት፣ እንደገና ደግሞ በሰው ፊት በሰው ዘንድ የዋህ ሆኖ መገኘት፣ እነዚህን ሁሉ ተመልክተናል። የዋህነት ምን አይነት ባህሪ እንዳለው፣ ጉዳትን እንደሚችል፣ በደልን ይቅር እንደሚል፣ በደልን ይቅር ሲል ደግሞ በእውነት በእርግጥ እና ሙሉ በሙሉ በደንብ መሆኑን እነዚህን ሁሉ አይተናል። ይቅርታ ማድረግ ያለብን ሁሌ እንደሆነ እነዚህን ነገሮች ሁሉ ተመልክተናል። ዛሬ የምንመለከተው ጽድቅን የሚራቡና የሚጠሙ ብፁዓን ወይም ብሩካን ናቸው የሚለውን ሀሳብ ነው። ምዕራፍ 5 ቁጥር 6 ማለት ነው። እና ምንድን ነው የሚለው? ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ወይም ብሩካን ናቸው ወይም የተባረኩ ናቸው ወይም ደስተኞች ናቸው። ምን አይነት ሰዎች? ጽድቅን የሚራቡና የሚጠሙ ለምን ይጠግባሉና ብሎ ይናገራል። አራተኛው ደረጃ ነው እንግዲህ ይሄ ጽድቅን መራብና መጠማት። እንዲህ አይነቱ ባህሪ የእያንዳንዳችን የክርስቲያኖች ባህሪ ሊሆን ይገባዋል። እንደዚህ አይነት ሰዎች ከፍተኛ ምኞታቸው ምንድን ነው? ዓለማዊ አይደለም፣ መንፈሳዊ ነው ማለት ነው። ልክ ጌታ ኢየሱስ ክርስቶስ ምዕራፍ 6 ላይ እንደተናገረው አስቀድማችሁ ምን አድርጉ አለ? የእግዚአብሔርን ጽድቅና መንግስቱንም ሁሉ ፈልጉ፣ ከዚያም በኋላ ሌላው ነገር ሁሉ ይጨመርላችኋል። እና ያንን ነው ጽድቅን መራብና መጠማት። መቼም እነዚህን ሁለት ቃላት ብናስብ ወይም እነዚህን ሁለት ሀሳቦች ረሃብና ጥማት ማለት ነው። መራብ፣ መጠማት ጠንካራ ስሜቶች ናቸው እና በጣም ጠንካራ ስሜትን ፍላጎትን የሚገልጹ ስሜቶች ናቸው። እና እንደገናም ደግሞ ዕለታዊ ክስተቶች ናቸው። በየዕለቱ የሚገጥሙን ነገሮች ናቸው። ትልቅ ደግሞ ጉጉት ናቸው። ምክንያቱም የራበው ሰው ለመብላት በጣም ይፈልጋል፣ የጠማው ሰው ደግሞ ለመጠጣት ይፈልጋል። እና አንገብጋቢ ናቸው። የግድ አቅራቦት ያስፈልጋቸዋል ወይም supply እና ዕለታዊ ናቸው። ለረጅም ጊዜ ከቆዩ ደግሞ በጣም አስጨናቂ ናቸው። አይደለም? እስቲ አንድ ቀን ሳትበሉ ዋሉ ከቻላችሁ፣ ሁለተኛ ቀን ደግሞ ጨምሩበት። ከዛ በኋላ ምንድን ነው የሚሰማችሁ? ራበኝ ብቻ አይደለም፣ ሞረሞረኝ እንላለን። አይደለም? ምክንያቱም ሆዳችን ውስጥ አንድ የሚሰማን ስሜት የሚቆነጥጥ አለ አይደለም? የሚረብሽ፣ ሆዳችንን የሚበረብር አይነት ስሜት ይሰማናል አይደለም? መጠማትም ደግሞ እንደዛ ነው አይደለም? ውሃ ካልጠጣችሁ ወይም የሚጠጣ ካላገኛችሁ ምን ትሆናላችሁ? ብዙ ነገር ነው አይደለም? ግን ቢያንስ መጀመሪያ ምላሳችን ይደርቃል፣ ጉሮሯችን ይደርቃል አይደለም? እነዚህ ጠንካራ ስሜቶች ናቸው። ጌታ ኢየሱስ ክርስቶስ ይሄንን የተናገረበት ምክንያት አለ እና ጽድቅን መፈለግ፣ እግዚአብሔርን መፈለግ፣ መንፈሳዊ ነገሮችን መፈለግ ጠንካራ ነገር መሆኑን ለመግለጽ ነው። ብሉይ ኪዳን ብዙ ጊዜ መጠማትና መራብ ብዙ ጊዜ ተጠቅሶ ታገኙታላችሁ። ጠንካራ ፍላጎቶች ናቸው ማለት ነው። እነዚህን ስሜቶች እንያዝና በአእምሯችን ጽድቅ ወደሚለው ሀሳብ እንሄዳለን እና ጽድቅ እዚህ ላይ የተጠቀሰው በአጠቃላይ ብናየው ከእግዚአብሔር ዘንድ የምንፈልጋቸውን የምንቀበላቸውን መንፈሳዊ በረከቶች ሁሉ ለማለት ነው። እዚህ ላይ ግን የማን ጽድቅ ነው? የእርሱ የክርስቶስ ጽድቅ ነው። የሚያስደንቀው ነገር ምንድን ነው?
እግዚአብሔር የክርስቶስን ጽድቅ በእኛ ውስጥ አደረገ። እኛ በፍጥረታችን ምን ነበርን? የቁጣ ልጆች ነበርን። አሁን ግን እኛ የእርሱ ጽድቅ ወደ እኛ ተላለፈ። ያ የተላለፈው ጽድቅ ደግሞ እግዚአብሔር ምን አደረገው ይላል? በማይዋሽ ቃል ኪዳን እግዚአብሔር ምን አደረገው? አጸናው፣ አረጋገጠው። የራሳችን ጽድቅ የለንም ማለት ነው። እና የእሱ ጽድቅ ነው ያለን። አዲስ ሰው መሆናችንን እንመለከታለን። እንደውም የእግዚአብሔር ጽድቅ ሆነናል ብሎ ይናገራል። እና በእርሱ ሕይወታችን ታድሷል። እና ከዛ የተነሳ መጽሐፍ ቅዱስ ምን ይላል? ከዚህ በፊት ምን ነበራችሁ ይላል? ከእግዚአብሔር ጋር ጠላቶች ነበራችሁ ይላል። አሁን ግን ከእግዚአብሔር ጋር ምን ሆናችኋል? ታርቃችኋል ብሎ ይናገራል። አሁን የእግዚአብሔር ልጆች ሆናችኋል ብሎ ይናገራል። በሱ ሕይወታችን ታድሷል። አሁን ምን እየሆንን ነው ያለነው? የልጁን የኢየሱስ ክርስቶስን መልክ ለመምሰል ምን እየሆንን ነው ይላል መጽሐፍ ቅዱስ? እየተለወጥን ነው። ያ ሕይወት በሕይወታችን ከገባ በኋላ፣ የክርስቶስን ጽድቅ ካገኘን በኋላ፣ በፊት ሙታን የነበርነው ሰዎች አሁን ሕይወትን ካገኘን በኋላ አሁን ምን አይነት ነገር ተፈጥሯል? በሕይወታችን መራብ ተፈጥሯል። መራብ ደግሞ የምን ምልክት ነው? የሕይወት ምልክት ነው አይደለ እንዴ? የሞተ ሰው ይራባል? ሕይወት የሌለው ሰው ይራባል? አይራብም። የሕይወት ምልክት ነው። ሕይወት በውስጣችን ሕይወት አለ። ሕፃን ልጅ ገና እንደተወለደ ምንድን ነው የሚያደርገው? ምንድን ነው የሚፈልገው? እናቶች በደንብ ይገባችኋል። ይሄ ሁላችንም ይገባናል። ቶሎ ብሎ ምንድን ነው የእናቱን ጡት ነው አይደለም? ለምን? ስለሚርበው ነው፣ ስለሚፈልግ ነው። እና የእግዚአብሔር ቃል ምን ይላል? እናንተ ምን ሆናችኋል ይላል? ከማይጠፋ ዘር ዳግም ምን ሆናችኋል? ተወልዳችኋል። ስለዚህ ዳግም ስለተወለድን አሁን በሕይወታችን የእግዚአብሔር ቃል ምን ይላል? ተንኮል የሌለበትን፣ ገና አሁን እንደተወለዱ ልጆች ተንኮል የሌለበትን የቃሉን ወተት ምን አድርጉ ይላል? ተመኙ፣ ተራቡ ማለት ነው። ይሄ ባህሪ በሕይወታችን ውስጥ አንድ ጊዜ ተቀምጧል። ግን ምን መሆን አለበት? መቀጠል አለበት። ማደግ አለበት። የሚቀጥል መሆን አለበት። ቅድም እንዳልነው መራብና መጠማት ዕለታዊ ክስተቶች ናቸው ብለናል አይደል እንዴ? ጠዋት በልተን ምሳችን ደግሞ ያስፈልገናል። ምሳ እንደምንም skip ብናደርግም እራት ደግሞ የግድ በጣም ያስፈልገናል አይደል እንዴ? በጣም አስፈላጊ ነው። እና ስለዚህ ምንድነው በልባችን ውስጥ ምን ተፈጥሯል? እግዚአብሔርን አጥብቆ መፈለግ። ይሄንን ስሜት ልናጠፋው እንችላለን። ይሄንን ስሜት ደግሞ እንዲቀጥል ልናደርገው እንችላለን። ስለዚህ የኛ ተሳትፎ አለበት ማለት ነው። አንድ ነገር ብዬ ማለፍ እፈልጋለሁ። ጽድቅ እኛ የምንገዛው ነገር አይደለም። ጽድቅ በክርስቶስ የምናገኘው ነገር ነው። ጽድቅን ለመግዛት የተጠየቅነው ዋጋ የለም። የተጠየቅነው ምንድነው? ፍላጎት ነው። መራብና መጠማት። ክርስቶስ ስለኛ ጽድቅን ሁሉ እንደፈጸመ እናያለን። የወንጌል ግብዣ በጣም ቀላል ነው። የወንጌል ግብዣ ለፍጥረት ሁሉ ነው፣ ለሰው ልጅ ሁሉ ነው። ይህንን ደግሞ እግዚአብሔር በቃል ውስጥ ሲናገር ብሉይ ኪዳንም ሄደን ስናይ አዲስ ኪዳንም ብንመለከት ጌታ ኢየሱስ ክርስቶስ ተናግሮታል። እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብም የሌላችሁ ኑ ግዙ ብሉም። ኑ ያለ ገንዘብም ያለ ዋጋም የወይን ጠጅና ወተት ግዙ። እግዚአብሔር እንዴት ደግ ነው! አይገርማችሁም? ሰውን ሁሉ ይጋብዛል። ወደ ምን? ወደ ደህንነት። የሚገርመው ግን ሰው ደህንነትን ምን ለማድረግ ይሞክራል? ሊገዛ ይሞክራል። በምን?
በሚያደርገው መልካም ስራ፣ okay፣ ወይ ለድሃ በመስጠቱ፣ ወይ በመጾሙ፣ ወይ መልካም ነገር በማድረጉ ጽድቅን ሊገዛ ይፈልጋል። እግዚአብሔር ግን የሚለው ምንድን ነው? በነፃ ነው የሚለው። ለዚህ ነው አያችሁ መጽሐፍ ቅዱስ እንደዚህ አይነቱን መዳን ቸል ብንለው እንዴት እናመልጣለን ብሎ የሚናገረው። ሰዎች ይሄንን ደህንነት ባይቀበሉ ከፍርድ የሚያመልጡበት ምንም ምክንያት የላቸውም። ለምን? እግዚአብሔር ያለ ዋጋ ኑና ግዙ ብሏል። ስለዚህ ይህንን ለሰዎች ሁሉ ምን እናደርጋለን? እናውጃለን፣ እንናገራለን። ጽድቅ የሚገኘው በምንድን ነው? በክርስቶስ ብቻ ነው። ወደኛ እንመለስና ጽድቅን መራብና መጠማት የእግዚአብሔር ሰው እውነተኛ ባህሪ መሆኑን ያሳየናል። ይሄ ክፍል የእግዚአብሔር ሰዎች ከሆንን፣ ክርስቲያኖች ከሆንን መራብና መጠማት አለብን። መንፈሳዊ ነገሮችን መራብና መጠማት አለብን። እግዚአብሔርን ራሱን መራብና መጠማት አለብን። እንደዚህ ይላል ዳዊት፣ ማን ነው ኢሳይያስ፣ ነፍሴ በሌሊት ትናፍቅሃለች፣ መንፈሴም በውስጤ ወደ አንተ ትገሰግሳለች። እንዴት አይነት አገላለጽ ነው! በቀን አይደለም፣ ነፍሴ በሌሊት ትናፍቅሃለች፣ መንፈሴም በውስጤ ወደ አንተ ትገሰግሳለች። እንደገናም ደግሞ በሰማይም ሆነ በምድር እንደ እግዚአብሔር ሊመኙት ያለ ምንም እንደሌለ ሲናገር በሰማይም ካንተ በቀር ማን አለኝ፣ በምድርም ካንተ ሌላ የምሻው የለኝም ይላል። ዳዊት ነው ይሄንን የምለው። እንደዛ ማለት እንችላለን። ሌላ የምፈልገው ነገር የለም። ትልቁ በመጀመሪያ የምፈልገው ነገር ማን ነው? አንተ ነህ። አንተን ደግሞ ቀን ብቻ አይደለም ሌሊትም ምን አደርግሃለሁ? አስብሃለሁ። ስለዚህ ዳዊት ከእንቅልፉ ሲነሳ ሲነቃ መጀመሪያ ትዝ የሚለው ማን ነው? እግዚአብሔር ነው ማለት ነው። እግዚአብሔር እንደዛ ቢያደርግልን እንዴት ትልቅ ነገር ነው። ስንነቃ ትዝ የሚለን ጌታ ቢሆን። ብዙ ነገሮች ናቸው ወደ አእምሯችን የሚመጣው። የዕለት ስራችን ይመጣል፣ የሆነው ነገር ይመጣል፣ ያልተሳካው ነገር ይመጣል። ዳዊት ግን ምን ይላል? አንተን አስብሃለሁ፣ በሌሊት እናፍቅሃለሁ ይላል። እና ጽድቅን የሚራብ ሰው፣ እግዚአብሔርን የሚፈልግ ሰው ልክ በክንፍ እንደሚበር ሰው ነው። እግዚአብሔርን አጥብቆ ይፈልገዋል። ከእርሱ ጋር ህብረት ለማድረግ በጣም ይፈልጋል። ነፍሱ የእግዚአብሔር ቃል ሲሰበክ ስትሰማ በውስጡ ትዘላለች። እግዚአብሔርን የሚፈልግ ሰው ስለ ጸሎት ሲያስብ የሚታየው ተንበርክኮ ጌታን ማናገሩ ነው። የሰላሙ ምንጭ ወደ ሆነው፣ የእረፍቱ ምንጭ ወደ ሆነው መቅረቡ ነው። ጸሎት ለእንዲህ አይነቱ ሰው የሚናፍቀው ነገር ነው። ጸሎት ግዴታ አይሆንበትም። ጸሎት ፕሮግራም አይሆንበትም። ባገኘው አጋጣሚ ሁሉ ወደ እግዚአብሔር መቅረብ ይፈልጋል እና እርሱ በውስጡ የሚያፈስለትን በረከት ለማግኘት ማለት ነው። የነፍስ ጥያቄዋ በዚህ ጊዜ ምን ይሆናል? ስጠኝ፣ ስጠኝ፣ ስጠኝ አይደለም። ሳበኝ ወደ አንተ፣ ሳበኝ፣ ከኋላህም ሮጣለሁ፣ ወደ አንተ አስጠጋኝ፣ ወደ አንተ አቅርበኝ፣ ሳበኝ ወደ ላይ፣ የምድሩ ሰልችቶኛል፣ የምድሩ አያረካኝም ትላለች። እንደዛ አይነት ባህሪ develop እንድናደርግ ነው ጌታ የሚፈልገው ማለት ነው። እንዲህ አይነት ረሃብ የሌላቸው ሰዎች በምን ይታወቃሉ ብለን ብናስብ ጥቂት ነጥቦችን ልሰጣችሁ እፈልጋለሁ። አንደኛ፣ ባዶነት አይሰማቸውም። ሰው ባለፈው ጊዜ እንዳልነው በራሱ ጽድቅ ከተሞላ ሙሉ ነው። እግዚአብሔር ግን የሚፈልገው ምንድነው አልን? በመንፈስ ድሆች ስለሆኑ በምንነጋገርበት ጊዜ እግዚአብሔር ሊሞላን ሲፈልግ በጸጋው ምንድን ነው የሚያደርገው? ባዶ እንድንሆን ነው የሚፈልገው። ባዶ ማድጋ። ድሮ አንድ መዝሙር ነበረ፣ ባዶ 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 ማድጋ፣ በፊትህ ጌታ ቀረብኩኝ፣ እንደ ቸርነትህ ሙላኝ። ሌላውን ረሳሁት። እና ባዶ ማድጋ ለምን እንዲሞላ እንዲንቆረቆር ማለት ነው። እና ይህ አስፈላጊ ነው። ባዶነት። ብዙ ሰዎች ግን በራሳቸው ስለተሞሉ ረሃብ የላቸውም። ሌላው ነገር ለሌሎች ፍላጎቶቻቸው ቅድሚያን ይሰጣሉ ሰዎች፣ ጽድቅን የማይራቡ ሰዎች። እስቲ አካባቢያችሁን አዳምጡ። ሰዎች ስለ ጤንነት ያወራሉ፣ ስለ ኑሮ ውድነት ያወራሉ፣ ስለ በጋው ሙቀት ያወራሉ፣ ያማርራሉ። ይሄ ጎድሏል፣ ያ ጎድሏል ይላሉ። ግን ጽድቅ ጎድሎኛል ይላሉ አይሉም። ለምን? አሳሳቢ ነገር አይደለም ለነርሱ። የጽድቅ appetite የላቸውም። እግዚአብሔር ከእንዲህ አይነቱ ነገር ይጠብቀን። ሌላው ይገርማችኋል፣ እንዲህ አይነት ሰዎች በሃይማኖት ጉዳይ መከራከርና መጣላት ይወዳሉ። ከባባድ ጥያቄዎች አሏቸው። ስታናግሯቸው ከባባድ ጥያቄዎች ይጠይቋችኋል። እንዴት ነው የምድነው? ደህንነት የማገኘው እንዴት አይደለም ጥያቄያቸው። ከባባድ ጥያቄዎች ነው የሚጠይቁት። አእምሯቸው በጣም የጋለ ነው፣ ልባቸው ግን በጣም የቀዘቀዘ ነው። ያሳዝናል። ምን አይነት ነገር አነበብኩኝ? አንድ ጊዜ አንድ የእግዚአብሔር ሰው አንድ ህልም አየ የሚል ነገር አነበብኩኝ እና እግዚአብሔር ለዚህ ሰው ምን ሊገልጽለት እንደፈለገ አላውቅም፣ ግን ይሄንኑ ሀሳብ ብቻ ነው። እና ይህ ሰው በህልሙ ይመለከታል። ሰዎች ትልቅ ግብዣ አድርገው፣ ትልቅ ግብዣ ነው፣ ግን ልብ ብሎ ሲመለከት ሰዎች ምግብ አይደለም የሚበሉት፣ ድንጋይ ይግጣሉ። ስለዚህ እንዲህ አይነት ሰዎች ስጋውን ከመብላትና ከመጥገብ ይልቅ፣ እግዚአብሔርን ጽድቅ ከማግኘት ይልቅ ከአጥንት ጋር እንደሚታገል ሰዎች ናቸው። ደግሞ ጽድቅን ከመራብና ከመጠማት ይልቅ የዚህን ዓለም ሀብት የሚራቡና የሚጠሙ ሰዎች አሉ። መጀመሪያ የምድሩን ላስተካክል፣ የሰማዩን ቀስ ብዬ እደርስበታለሁ። ክርስቲያኖችንም አንዳንድ ጊዜ ይሄ ነገር ሊያጠቃን ይችላል እና ጌታ ኢየሱስ ክርስቶስ የተናገረውን አስቀድማችሁ የእግዚአብሔርን ጽድቅና መንግስቱን አስቡ፣ ከዚያም ሁሉ ነገር ይጨመርላችኋል የሚለውን ሀሳብ ገልብጠው የሚያነቡ ሰዎች ማለት ነው። እና ይሄ በጣም በጣም አደገኛ ነገር ነው። ይሄን አይነቱን አመለካከት ከያዝን ወደፊት እየተጓዝን ሳይሆን ወዴት እየሄድን ነው? ወደኋላ እየሄድን ነው። አንድ አይነት አባባል አለ አይደለም? ሁለት እርምጃ ወደኋላ፣ አንድ እርምጃ ወደፊት። ይሄ ወደኋላ መሄድ ነው ወይስ ወደፊት መሄድ ነው? ወደኋላ ነው አይደለም? ሁለት እርምጃ ወደኋላ፣ አንድ እርምጃ ወደፊት። እንግዲህ እየጨመረ ሲሄድ ታዩታላችሁ። ስለዚህ አስቀድማችሁ የትኛውን ፈልጉ? የእግዚአብሔርን ጽድቁንና መንግስቱን ፈልጉ፣ ሌላ ከዛም በኋላ ሁሉ ነገር ጨመርላችኋል ነው ያለው። ጽድቅን እንራብና እንጠማ እንደሆነ ለማወቅ ራሳችንን የምንፈትሽባቸው ጥቂት ነገሮች ልስጣችሁ። ረሃብ ቅድም እንዳልነው ምን አይነት ስሜት ነው ብለናል? የሚያስጨንቅ ነው አይደለም? ፋታ አይሰጥም። አምጣ አምጣ የሚል ነው። እና ምንድነው ኤሳው ምንድነው ያደረገው? ከአደን መጣ። ከአደን መጣና ለወንድሙ ያለው ነገር ምንድነው? ቶሎ በል በጣም ርቦኛልና ከዚህ ቀይ ወጥ አብላኝ ልሞት ደርሻለሁ አለው ይላል።
ረሃብ ምን አይነት አስጨናቂ ነገር እንደሆነ በእርግጥ የኤሳውን እንትን እንድንከተል አይደለም፣ ግን ረሃብ እንዴት አይነት ጠንካራ ስሜት እንደሆነ ነው። እና የሚራብ ሰው እንደዚሁ ነው። ጽድቅን የሚፈልግ ሰው፣ ጽድቅን የሚራብ ሰው ነፍሱ በውስጡ ትጨነቃለች። እግዚአብሔርን ክርስቶስን አጥብቆ ይፈልገዋል እስኪያገኘው ድረስ ማለት ነው። ስለዚህ እንደዚህ አይነት ስሜት እንዲኖረን ነው እግዚአብሔር የሚፈልገው። ጽድቅን የሚራቡና የሚጠሙ ናቸው የሚጠግቡት። ካልተራብንና ካልተጠማን ልንጠግብ አንችልም ማለት ነው። ሁለተኛ፣ ረሃብ የሚረካው በምንድን ነው? በምግብ ነው አይደለም? ለተራበ ሰው አበባ አምጡለት ወይም ደግሞ ጥሩ ሙዚቃ አሰሙት፣ ወይም ደግሞ ጥሩ ታሪክ ንገሩት። አይጠቅመውም አይደለም? እና የተራበ ሰው ምንድን ነው የሚፈልገው? ምግብ ነው አይደለም? እና ነፍሳችን ልትራብ የሚገባት ማንን ነው? የተራበ ሰው ማንን ነው የሚፈልገው? ሌላ ሌላ ነገር አይደለም፣ ክርስቶስን ነው። ክርስቶስን ሁል ጊዜ የምንፈልገው ከሆነ፣ በማንኛውም ሁኔታ በማንኛውም አጋጣሚ እሱን የምንፈልገው ከሆነ ምን ሆነናል ማለት ነው? በእርግጥ እሱን እየተራብን ነው ማለት ነው። ብዙ ነገሮች ልንራብ እንችላለን። ዝናን ልንራብ እንችላለን። የተለያዩ ነገሮች፣ ግን እሱን ነው እንድንራብ የሚያስፈልገው፣ የሚያረካው እሱ ነውና ምግቡ። ሌላው ረሃብ መሰናክሎችን ያልፋል አይደለም? ምግብ የሚገኝበት ፍለጋ ይሄዳል። ባለፈው አርብ ይህን ሀሳብ share ሲያደርገን ነበረ ምስጋና። በረሃቡ ጊዜ ማለት ነው። ዮሴፍ ወደ ግብጽ ከሄደ በኋላ አገር ሁሉ ተራበ አይደለም? ስለዚህ የያዕቆብን ቤተሰብ ተራበ እና ያዕቆብ ምንድን ነው ያላቸው ልጆቹን? ምንድን ነው ዝም ብላችሁ እርስ በርሳችሁ የምትተያዩት አላቸው አይደለም? እና ምግብ ያለበትን ቦታ ሰምቻለሁ፣ ግብጽ ሀገር ምግብ አለ አሉ፣ ሂዱና ምግብ ሸምታችሁ አምጡ አላቸው አይደለም? ከዛ ተነስተው ሄዱ። ረሃብ ምን ያደርጋል? መሰናክሎችን ሁሉ ያልፋል ማለት ነው። ስለዚህ በመንፈስ የምትራብ ነፍስ ምን አይነት ነፍስ ናት ማለት ነው? ጥሳ የምትሄድ ነፍስ፣ ተስፋ የማትቆርጥ፣ ወደ ክርስቶስ የምትቀርብ፣ ወደ እርሱ ለመቅረብ እና ሁል ጊዜ የምትፈልግ ነፍስ ናት። የተራበ ሰው ሌላው ያገኘውን ምግብ በፍላጎት ይበላል አይደለም? ለተራበ ሰው ካቀረባችሁለት በኋላ ንግግር አታደርጉለትም፣ አያስፈልገውም። እንዲበላ ማሳመንም አያስፈልግም። ስለዚህ ጽድቅን የሚራብ ሰው ሲያገኝ ምን ያደርጋል? በጉጉት ይመገባል። እንደዚህ የሚል ቃል እናገኛለን። ቃልህ ተገኝቷል፣ እኔም በልቼዋለሁ። አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ ይላል ኤርምያስ። ቃልህ ምን ሆኗል? ተገኝቷል። ሲገኝ ደግሞ ዝም ብዬ አላየሁትም፣ በልቼዋለሁ። ከበላሁት በኋላ ደግሞ ምን ሆነኝ ይላል? ሐሴትና የልብ ደስታ ሆነኝ። የእግዚአብሔር ቃል በእጃችን፣ በደጃችን፣ በቤተ ክርስቲያናችን፣ በቤታችን አለ እና ኤርምያስም ይሄንኑ ቃል ሲደግመው እናያለን። እና የእግዚአብሔርን ቃል ማሰላሰል እንደገናም ደግሞ ከኛ ጋር በእምነት ማዋሃድ ሕይወታችን አካላችን ማድረግ በጣም አስፈላጊ ነው። ሕዝቅኤል ምን ይላል?
የኤርሚያስ ልምምድ ሕዝቅኤልንም እንደገጠመው እናያለን። የሰው ልጅ ሆይ፣ እኔ የምሰጥህን ይህንን ጥቅል መጽሐፍ ብላ፣ ሆድህንም ሙላ አለኝ። እኔም በላሁት፣ በአፌም ውስጥ እንደ ማር ጣፈጠኝ ብሎ ይናገራል። አያችሁ፣ የእግዚአብሔርን ቃል መስማታችን በጣም ጥሩ ነው። ግን የእግዚአብሔርን ቃል ከሰማን በኋላ ምንድን ነው የምናደርገው? ሁለት ነገሮች እንድናደርግ እመክራችኋለሁ። ቢሆንልኝ ለማድረግ የምሞክረው ሁሌ አንደኛው ማሰላሰል ነው። ከዚህ ከሄድን በኋላ ሳምንቱን በሙሉ የምናሰላስለው እንዲሆን የእግዚአብሔርን ቃል ማለት ነው። አንዱ እሱ ነው። ለምን ከኛ ጋር በእምነት ሊዋሃድ የሚችለው እንደዛ ነው አይደለ እንዴ? የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ ምን አልሆነም፣ አልጠቀማቸውም። ሌላው ነገር በሰማነው የእግዚአብሔር ቃል ላይ እንድንጸልይ ያስፈልጋል። እግዚአብሔር ምን አለኝ፣ ምን አስተማረኝ፣ ምን ተናገረኝ እንድንጸልይ ያስፈልጋል። በዛን ጊዜ ነው የእግዚአብሔር ቃል በውስጣችን ስር ሊሰድ፣ ሊያድግም፣ ፍሬም ሊያፈራ፣ ሊጠቅመንም፣ ከኛም አልፈን ሌሎችንም የምንጠቅም ልንሆን የምንችለው ያን ጊዜ ነው። ይሄ በጣም አስፈላጊ ነው። ሌላው የተራበ ሰው ምግብ የሚበላው ምግብ ይጣፍጠዋል አይደለም? እና እንደሚባለው ምግብን የሚያጣፍጠው ምንድን ነው ይባላል? ረሃብ ነው ይባላል አይደለም? ብዙ ጊዜ እንደዛ አይነት አባባል አለ። እና ምክንያቱም ርቦን ስንበላ እንዴት እንደምንበላ ታውቃላችሁ። እና በመንፈስ የሚራብ ሰውም እንደዚሁ ነው። እና ጌታ ቸር መሆኑን ቀምሳችሁ እንደሆነ ብሎ ይናገራል። ስለዚህ ቀምሰነው ከሆነ ምን እናደርጋለን? ሁሌ እንፈልገዋለን። እና የእግዚአብሔር ቃል ይጣፍጣል። የእግዚአብሔር ቃል ተግሳጹም እንኳን ይጣፍጣል። ድሮ አስታውሳለሁ፣ ወጣት በነበርንበት ጊዜ እርስ በርሳችን ከምናወራው ነገር አንዱ ይሄ ነበረ። የድሮ ነገር ሁሉ ልክ ነው ማለቴ አይደለም፣ ግን ዛሬ እግዚአብሔር ልክ ልኬን ነገረኝ እንል ነበር። በጣም positively ነበር የምንወስደው። ማለት አንዳንድ ጊዜ እግዚአብሔር የሚቆጠቁጠንን ነገር፣ የሚያመንን ነገር ይናገራል አይደለም? በዛም ጊዜ የእግዚአብሔር ቃል የሚጣፍጥ ነው። እንደውም ሕዝቅኤል ላይ ያለው ነገር ምንድን ነው የሚለው? የሚናገረው ነገር ስለ ፍርድ ነው የሚናገረው። እግዚአብሔር ውሰድ ብላ ያለው ቃል ግን ከበላሁት በኋላ ባፌ ውስጥ ምን ሆነኝ ይላል? ጣፈጠኝ ይላል። እግዚአብሔር ተግሳጹም እንኳን ይጣፍጠናል ማለት ነው። እኔ እንደ ድሮ አይደለሁም፣ እንደ ድሮው ጽድቅን መራብና መጣማት ትቻለሁ የሚል ስሜት ይኖረን ይሆን? ይሆናል። ይሄ በሕይወታችን እንደ ድሮ የማንራብና የማንጠማ ከሆነ ግን መፍትሄ አለው። Still ተስፋ አለን still። ለምን? እግዚአብሔር ምን አይነት አምላክ ነው? የሚያድስ አምላክ ነው። የተቀጠቀጠን ሸምበቆ አይሰብርም፣ የሚጤስን የጧፍ ክርም አያጠፋም ይላል። መቼም ሸምበቆ በተፈጥሮ ደካማ ነገር ነው አይደለም? ከተቀጠቀጠ ደግሞ ምን ይሆናል? የባሰ ነው አይደለም? አቅም የለውም። ግን ስለ ጌታ ኢየሱስ ክርስቶስ ነው የተነገረው ይሄ በኢሳይያስ ውስጥ፣ እና እሱ የተሰበረውን ይጠግናል ማለት ነው። ጌታ ኢየሱስ ክርስቶስ የተሰበረውን ልብ ይጠግናል፣ የፈረሰውንም ሕይወት ደግሞ መልሶ ምን ያደርጋል? ያድሳል። እሱ የሚያድስ አምላክ ነው። እንደገና ይሄ ጥማት፣ እንደገና ይሄ ረሃብ በውስጣችን እንደገና እንዲታደስ ሊያደርግ ይችላል።
ልናደርግ የምንችለውን ነገር ምንድን ነው? እሱ ሩህሩህ ስለሆነ፣ ስለሚያዝንልን፣ ኃይልም ስለሚሰጠን ወደ እርሱ መቅረብ ነው። እንደ ድሮ ለሰማያዊ ነገር ረሃብና ጥማት እንዲኖረን ማለት ነው። ለመንፈሳዊ ረሃብ የሚረዱን ጥቂት ነገሮች ደግሞ ላስታውሳችሁ። አንደኛ፣ የጽድቅ ፍላጎቶቻችንን ወይም appetite ኣችንን የሚዘጉ ነገሮችን ማስወገድ ነው። እና አንደኛው ምንድን ነው? ባዶ እንዳንሆን የሚያደርገን የራሳችን የምንመካበት ነገር ካለን፣ በትዕቢት ከተሞላን ባዶ ማድጋ መሆን ስለማንችል ፍላጎቱ አይኖረንም። ሁለተኛ ነገር እንደሚባለው ጣፋጭ ነገር ምን ያደርጋል ይባላል? Appetite ይዘጋል፣ አይደለም? ስለዚህ ሆዳችንን በማይረቡ፣ መንፈሳዊ ሆዳችንን ማለቴ ነው፣ በማይረቡ ዓለማዊ ነገሮች ከተሞላ ለክርስቶስ ያለን ፍላጎት ምን ይሆናል? ይጠፋል። የምድራዊ ነገሮች ፍቅር መንፈሳዊ ጥማት እንዳይኖረን ይከለክላል ማለት ነው። የእግዚአብሔር ቃል ምን ይላል? ዓለምን አትውደዱ። አንደኛ ዮሐንስ ምዕራፍ 3 ላይ ነው። መቼም ይሄን ማለት የዓለምን ሕዝብ ወይም ግዙፉን ዓለም ማለት አይደለም። እግዚአብሔርን እና ጽድቁን የሚቃወመውን በሰይጣን ግዛት ስር ያለውን ኃጢአተኛ ዓለም ማለቱ ነው። ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ይሆናል። ስለዚህ የጽድቅ ፍላጎታችንን ሊያጠፉ ከሚችሉ ነገሮች ሁሉ ምን ማድረግ አለብን? መራቅ አለብን። ሁለተኛ፣ መንፈሳዊ ፍላጎቶቻችንን የሚቀሰቅሱ ነገሮችን ማድረግ ነው። እግዚአብሔርን ለመምሰል ምን አድርግ ይላል ጳውሎስ ጢሞቴዎስን ሲመክረው? ራስህን አስለምድ። እግዚአብሔርን መምሰል እንዲሁ automatically የሚመጣ ነገር አይደለም። ምን ይጠይቃል? ዲሲፕሊን። ምን አይነት ዲሲፕሊን? የእግዚአብሔርን ቃል የመስማት፣ የእግዚአብሔርን ቃል የማንበብ፣ የማጥናት ዲሲፕሊን ይጠይቃል። የመጸለይ ዲሲፕሊን ይጠይቃል። ስሜቶቻችንን የመቆጣጠር ዲሲፕሊን ይጠይቃል። ራስህን ምን አድርግ? አስለምድ። ዝም ብሎ ይመጣል ማለት አይደለም። እነዚህን disciplines ተለማመድ ማለት ነው። ይሄ ከሆነ ይጠቅመናል ማለት ነው። ጽድቅን የሚራቡና የሚጠሙ ምን ይሆናሉ ይላል? ይጠግባሉ። እግዚአብሔር ፈልጉኝ የሚለው በከንቱ አይደለም ማለት ነው። በስውር ወይም በጨለማ ምድር ስፍራ አልተናገርኩም፣ ለያዕቆብ ዘር በከንቱ ፈልጉኝ አላልኩም ይላል። እግዚአብሔር የተራቡትን በበጎ ነገር ምን ያደርጋል? ያጠግባል። የተራበችን ነፍስ አጥግቧል ብሎ ይናገራል። ስለዚህ የምንራብ ከሆነ፣ የምንጠማ ከሆነ የእግዚአብሔር ቃል ኪዳን ምንድን ነው? እንደሚሞላን ነው፣ እንደሚያጠግበን ነው። መንፈሳዊ በሆኑት በረከቶች ሁሉ እንደሚሞላን ነው። መቼም ሰው ዓለምን የቻለውን ያህል ወስዶ ወስዶ ላይጠግብ ይችላል። የፈለገችሁትን ያህል ዓለማዊ ነገሮች። ጽድቅን የሚጠማ ግን ምን ይሆናል? ይሞላል፣ ይረካል። እንደዚህ ይላል፣ የካህናቱንም ነፍስ በብዛት አረካታለሁ፣ ሕዝቤም በጎነቴን ምን ያደርጋሉ? ይጠግባሉ። እግዚአብሔር ረሃባችንን ጥማታችንን ሲመለከት ምን ያደርገናል? ይሞላናል። ካልተራብንና ካልተጠማን ግን ቅድም እንዳልኳችሁ ሙሉ የሆነ ነገር ላይ መጨመር አይቻልም። እግዚአብሔር የተራበችን ነፍስ ማጥገብ ይችላል ማለት ነው። እርሱ የሕይወት ምንጭ ስለሆነ የሕይወት ምንጭ ከአንተ ዘንድ ነውና ብሎ ይናገራል። የውሃ ጉድጓዶች ሊደርቁ ይችላሉ አይደለም? ምንጭ ግን ምንድን ነው? ሁል ጊዜ የሚፈልቅ ነገር ነው። ስለዚህ ከእግዚአብሔር ዘንድ ሁል ጊዜ የሚፈልቅ ነገር አለ ማለት ነው። የእርሱ ሙላት የማያቋርጥ ነው። እግዚአብሔር አያልቅበትም። ሰው ያልቅበታል አይደለም? እግዚአብሔር ግን አያልቅበትም። ስለዚህ ዳዊት ከዚህ የተነሳ ምን ይላል? ጽዋዬ ሞልቶ ይፈሳል ይላል። የእግዚአብሔር በረከት መሙላት ብቻ ሳይሆን ምን ይሆናል? ሞልቶ ይፈሳል። ለኛ ብቻ አይደለም፣ እንደገና ደግሞ ከኛም ወደ ሌላ ይተርፋል። የማንራብና የማንጠማ ከሆነን ግን ለራሳችንም እንኳን ምን አንሆንም? አንረካም። ስለዚህ ጽድቅን የሚራቡና የሚጠሙ ምንድናቸው? የተባረኩ ናቸው። ለምን? ይጠግባሉና። ስለዚህ እግዚአብሔር ከማያልቀው ሙላቱ እንዲያፈስልን ዳዊት እንዳለው ለኔ ግን ወደ እግዚአብሔር መቅረብ ይሻለኛል ስላለ ወደ እግዚአብሔር መቅረብ ያስፈልገናል ማለት ነው። እግዚአብሔር የተራበችን ነፍስ ለምንድን ነው የሚያጠግበው? እግዚአብሔር የተራበችን ነፍስ የሚያጠግበው አንደኛ ከርህራሄው የተነሳ ነው። እግዚአብሔር ቸር ስለሆነ ነው። እግዚአብሔር ቸር ስለሆነ ጽድቅን ለሚራቡና ለሚጠግሙ እግዚአብሔር ያዝንላቸዋል፣ ይራራላቸዋል። ጌታ ኢየሱስ ክርስቶስ እነዛ ሰዎች ተርበው ባያቸው ጊዜ ምን አደረጋቸው ይላል? አዘነላቸው ይላል። ያውም ለምድራዊ ነገር ነው አይደለም? ለሰማያዊው ደግሞ የበለጠ ያዝንልናል ማለት ነው። ስለዚህ እግዚአብሔር ሩህሩህ ስለሆነ ነው። ሁለተኛ እግዚአብሔር ቃሉን የሚጠብቅ አምላክ ነው። እግዚአብሔር ከኛ የሚፈልገውን ነገር ስናሟላ ምን ያደርጋል? እግዚአብሔር ለቃሉ ታማኝ አምላክ ስለሆነ ምን ያደርጋል? ቃሉን ይፈጽማል። ስለዚህ እግዚአብሔር የተራበችን ነፍስ የሚያጠግብበት ሌላው ምክንያት ምንድነው? እግዚአብሔር ቃሉን የሚጠብቅ አምላክ ስለሆነ ነው። እናንተ አሁን የምትራቡ ብፁዓን ናችሁ፣ ምን ትሆናላችሁ አለ? ትጠግባላችሁ። ስለዚህ እግዚአብሔር ሩህሩህ ስለሆነ ቃሉን የሚጠብቅ አምላክ ስለሆነ እኛ በቦታችን ስንገኝ እሱ ደግሞ ያጠግበናል ማለት ነው። ሌላው እግዚአብሔር የሚያጠግበን ምክንያት ምንድነው? ከእግዚአብሔር ጋር ያለን ግንኙነት ስላለ ነው። ያ ምንድነው? ለእግዚአብሔር ምኖቹ ነን? እኛ ልጆቹ ነን። ስለዚህ እግዚአብሔር ልጆቹን ምን ያደርጋል? ይመግባል፣ ያጠግበናል ማለት ነው። የተራቡትን ያጠግባል። ልጆቻችንን ሲርባቸው ዝም ብለን እንደማናያቸው እንደምንመግባቸው እግዚአብሔር ደግሞ ተርበን ሲያየን ያጠግበናል ማለት ነው። እግዚአብሔር የተራቡትን በምን በምን ነገሮች ይሞላል ወይም ያጠግባል? አንድ ሁለት ነገሮችን ልጨምርላችሁና እንጨርሳለን። እግዚአብሔር የተራቡትን በምን ይሞላል? በጸጋ ይሞላል። እግዚአብሔር የጸጋ ሁሉ ምንድነው? አምላክ ነው። እግዚአብሔር ጸጋው ደግሞ በጣም በጣም ብዙ ነው። የጸጋ ሁሉ አባት ይለዋል። የሚያስፈልገንን ሁሉ በሚያስፈልገን ጊዜ ሁሉ ሳይሰፍር ሳይለካ እግዚአብሔር ምን ያደርጋል? ይሰጠናል። ጸጋ ያስፈልገናል። ያለ እግዚአብሔር ጸጋ ልንንቀሳቀስ አንችልም። እግዚአብሔር ስንራብ ነው ግን የተራቡትን በጸጋ የሚሞላው። እሱ ጸጋ ሰጪ የጸጋ ምንጭ ስለሆነ። ሁለተኛ እግዚአብሔር የተራቡትን በምን ይሞላል ይላል? በደስታና በሰላም ይሞላል። እና እንደዚህ ይላል፣ የተስፋ አምላክ ደስታንና ሰላምን ሁሉ ምን ይላል ጳውሎስ? ይሙላባችሁ። ሰላም ምንድነው? ከየት የሚመጣ ነው? ከየት የሚፈስ ነው? ሰላም ከክርስቶስ የሚፈስ ነው። ደስታ ከክርስቶስ የሚፈስ ነገር ነው። ስለዚህ እግዚአብሔር የተራቡትን በሰላም ይሞላል። ሌላው እግዚአብሔር የተራበችን ነፍስ በክብር ይሞላል ይላል። እኔ ግን በጽድቅ ፊትህን አያለው፣ ክብርህን ሳይ እጠግባለሁ። እና ዳዊት የእግዚአብሔርን ክብር ለማየት ምን የሚያደርግ ሰው ነበረ?
የሚጠማ ሰው ነበረ። የእግዚአብሔርን ክብር ማየት የምንችለው ምንድን ጊዜ ነው? የምንጠማ ስንሆን ነው። ስለዚህ ጽድቅን የሚራቡና የሚጠሙ ምን ይሆናሉ? ይጠግባሉ። እንጸልይ። የተማርነውን ጥቂት ጊዜ እናስብ።